ለመላው የክርስትና እምነት ተከታዮች እንኳን ለቅበላ በዓል አደረሳችሁ እና እንደዚህ በሰላም የተጣላ ደግሞ ታርቆ ሰላም የሚሆንበት እንዲሆንልን ጸሎት እናደርጋለን። ለመላው የእስልምና እምነት ተከታዮችም ለሚመጣው የረመዳን ጾም የሰላም ጾም ይሁንላችሁ። እስቲ ምን እንደምትዘፍነው እሺ፣ እንካ መዘፈንልኝ እስቲ የምትሰራውን እባክህ እንካ።
ሁሌም እጅሽ ማሬ፣ ሁሌም እጅሽ ፍቅሬ፣ ናፍቆትሽ በረታብኝ። አንቺ
እኔም ወድሃለሁ።
ጮክ ብለሽ።
እኔም ወድሃለሁ።
አልሰማሁም።
እኔም ወድሃለሁ።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? አለን እግዚአብሔር ይመስገን። እንግዲህ ዛሬ ፏ ድምቅ ብለን ተከስተናል ማለት ነው። ያው አንዳንድ አስቸጋሪ ነገሮች ቢኖሩም ግን አንዳንዴ ደግሞ ደስ የሚል ነገር እናንተን ያዝናናል በሚል ነገርና እናንተንም ከድብርት ለማውጣት አንዳንዴ ፈታ ማለት ያስፈልጋል ብዬ አስቤ እንደገና እንደምታውቁትም በዚህ ሰሞን የሁለቱም ሃይማኖቶች ኢትዮጵያ ውስጥ እንግዲህ የኦርቶዶክሱም የሙስሊሙም ጾም ደርሷል። እንግዲህ ሁላችንም በደስታና በሳቅ ሆነን ተደስተን የምንቀበልበት የተጣላነውንም ይቅር የምንልበት እንዲሆንልን ብለን እንግዲህ እስከዛሬ ያጠፋንባችሁ፣ ያስቀየምናችሁ፣ እኛ ላይ ያዘናችሁ የነበራችሁ ቤተሰቦች እንግዲህ በዚህ ጾም ይቅር እንድትሉን እና ያዘናችሁም ካላችሁ እንድትደሰቱ ስል በትህትና ጠይቃለሁ። እና ዛሬ የመጣሁበት ዓላማ እንግዲህ ናኑካ ያው እንደምታውቁት ከዩኒቨርሲቲ ተማሪ እንደሆነች ታውቃላችሁ ብዙዎቻችሁ። መታለች። ያው ጾም ቅበላም ስለሆነ ግዴታ ፈተና ነበረባት። ግን ድጋሚ ደግሞ ሰኞ በሌሊት ስለምትሄድ ዛሬ እንግዲህ እናንተን ለማዝናናት ብለን ያለውንም ነገር ለማሳወቅ እናንተም ደስ ይላችኋል እና እንኳን አደረሳችሁም ለማለት የሁለቱም ሃይማኖት ሰዎች እንኳን አደረሳችሁ ለማለት እና ያው ትንሽ ድብርት ነው አይደል? በዚህ ሰሞን ድብርትም ቢሆን ያው ትንሽ ደስ እንዲላችሁ ብለን መተናል። እንግዲህ ናኑካዬ እኔም እንደዚህ ፏ ብዬ ድምቅ ብዬ እንድመጣ ያረገችኝ አንድ እህቴ ከእስራኤል ነው እና እስቲ ድምቅ ብላችሁ ኑ ብላ ለኔም ለናኑካም ይሄንን የምታዩትን ልብስ አሰርታልን ያው ፏ ብለን መተናል ማለት ነው። እህቴ ያው እሷም ስትመጣ ታመሰግንሻለች። እስከዛው ግን በእኔም በኩል እግዚአብሔር ይስጥልን ክበሪልን ነው የምንለው። ሌላ ምንም የምንለው ነገር የለም። በወጣ የተካ በጣም አስደስተሽናል። በጣም ነው የሚያምረው ልብሱ ራሱ። እናመሰግናለን፣ እንወድሻለን። እንግዲህ ናኑካ ጋር ነግሬያታለሁ ያለውን ነገር ልብስ ለባብሳ እስክትመጣ ነው የምንጠብቀው። ግን እዚች ጋር ቪዲዮ ስሰራ አንድ የመጣልኝ ነገር አለ። ያው ዝም ብሎ በባዶ ከምቀበላት እስቲ የሆነች ነገር ጣል አድርገን እናንተንም ያዝናናል በሚል እዚሁ እኔና ቦሳ ተመካክረን ያመጣነው ነገር አለ። እሱን ደግሞ ስትመጣ እሷ ታዩታላችሁ። እናንተን ሰላም ብላ ያለውን ነገር አውርታ የምታዩት ይሆናል። ይህን ቪዲዮ እስከ መጨረሻው ተከታተሉ። እንግዲህ ቤተሰቦች እንወዳችኋለን። እኛንም ለምትወዱ ለምታከብሩን በሙሉ እኛም እንወዳችኋለን፣ እናከብራችኋለን። ሌላ ምንም ልላችሁ አልችልም። ናኑካ እስክትመጣ እንግዲህ እንጠብቃታለን። ግን ያው አንዳንድ የተፈጠሩ ክፍተቶች አሉ፣ ያው ይታወቃል። እሱን ዘንግተነው ወይም ረስተነው ወይም ትተነው ሳይሆን ያው ያለውን ነገር እንግዲህ ምንም እያያችሁ ነውና እግዚአብሔር እንደፈቀደው ነው የሚሆነውና ከዛው አብረን እንጠብቃት። እንወዳችኋለን። ናኑካ እስክትመጣ ከኔ ጋር ቆዩ። ይመቻችሁ ቤተሰቦች።
እኔን እንዳታምኚ አድራሻሽ ስውር ነው። አንቺ ብትመጪ ቀላል ያለው እዚያው ነው። ምናልባት ብትመጪን እንዳይጠፋሽ ቤቴ አሁንም እዚያው ነኝ ፍቅር ቤቴ። ጊዜ መስሏል ብለሽ ሀሳብሽ እንዳይቀር እንኳን ጸባይ ልቤም አልተለወጠ እስኪ መጥተሽ ራርተሽ።
የሴቶች ነገር እኮ ነው። ምንድን ነው ግን የሚያቆያት? እግዚአብሔርን እኩል ነው እኮ እኔ ለባብሼ በቃ እዛ ጋር ያለውን ነገር አስተካክዬ እጠብቅሻለሁ ነበር ያልኳት። እኩል ነው የጀመርነው፣ ግን እኔ ያው ስንት ደቂቃ ሙሉ
እስኪ መጥተሽ ራርተሽ ማላሽን ታዘበው በእግሬ ካልሆነ በሌላው እዚያው እኔን እንዳታምኚ አድራሻ ስውር ነው። አንቺ ብትመጪ ይቀላል ያለው እዚያው ነው ያለው እዚያው ነው።
ጠፍተሻል።
ጠፋ።
ዛሬ በካሜራ ነው፣ ያው ነግሬሻለሁ ያለውን ነገር።
በዚህ በኩል
እስቲ ሰላም በያቸው። ጠፍተሻል። ቤተሰቦችንም ሰላም በይ እስቲ።
ሰላም ሰላም ሰላም፣ ውድ የተከበራችሁ የሀብቲው ቤተሰቦች፣ የኛ ቤተሰቦች እንዴት ናችሁልን? እንዴት ቆያችሁልን? እኔ እየጠፋሁ ነው አውቃለሁ። ያው የምትረዱኝ እንደሆነ ስለማምን ነው እና እንደምትረዱኝም አውቃለሁ። Class ላይ እንደሆንኩ ታውቃላችሁ፣ ለዛ ነው። እና ዛሬ ደግሞ በዓል በዓል ነው እና ለመላው፣ ለነገሩ ሁል ድርብ ነው አይደለም?
በዓል ነው። ድርብ ነው።
ለመላው የክርስትና እምነት ተከታዮች እንኳን ለቅበላ በዓል አደረሳችሁ። እና እንደዚህ በሰላም እንደተቀበልን፣ አብረን ተሰብስበን እንደተቀበልን ደግሞ በሰላም ለማስፈታት ያውቃን አይደለ?
አሜን። አዎ።
እና ጾሙ ደግሞ እግዚአብሔር የሁላችንንም ጸሎት የሚሰማበት፣ የተጣላ ደግሞ ታርቆ ሰላም የሚሆንበት እንዲሆንልን ጸሎት እናደርጋለን። ሁላችንም ደግሞ ጥሩ የጾም ጊዜ እንዲኖረን እንመኛለን። ለመላው የእስልምና እምነት ተከታዮችም ለሚመጣው የረመዳን ጾም የሰላም ጾም ይሁንላችሁ። በሰላም ጀምራችሁ በሰላም የምትፈቱበት፣ ሁሉም ነገራችሁ የሚሳካበት ጾም ያድርግላችሁ።
አሜን። የኔ ሽማግሌ።
አንዴ ከጀመርኩ አልቀረ ልጨርስ ብዬ ነው።
እሺ ጨርሺ።
እና ሁላችሁም እንግዲህ የተጣላም ታርቆ፣ ጸብ ያለበትም ይቅርታ የሚጠይቀውም ሁሉም ሰው አንድ ላይ እግዚአብሔር በሚወደው መንገድ ሆኖ ጾማችንን ጀምረን እንድንጨርስ ያድርገን። ለትንሳኤ በዓልም በሰላም ያደርሰን እላችኋለሁ። በጣም ነው የምወዳችሁ። እና ዛሬ ደግሞ አምሮብኝ ነው የመጣሁት።
እንደዚህ ፈንዲሻ መስላ
ዛሬ አመት በዓል፣ አውደ ዓመት ነው በቃ ዛሬ።
እና ይሄንን ደግሞ ላደረገችው እህታችን ከእስራኤል ነው። ያው አልነገርኩሽም አይደል ስሟን?
አዎ።
ስሟን አልነግርሽም፣ በውስጥ ታወሪያታለሽ።
እሺ።
እና ኑካ ስትመጣ እንደዚህ ድምቅ አርገ ቅበላን አንድ ላይ ፏ ብላችሁ እንዳያችሁ ፈልጋለሁ ብላ እንግዲህ መልእክቴን አድርሻለሁ። ለሷም እስቲ መርቂያት የኔ ሽማግሌ።
እሺ፣ አረ ደስ ይለኛል እህቴ። እንግዲህ እኔ አላወቅኩሽም እና ለነገሩ አውቅሻለሁ አሁን ከካሜራ ጀርባ።
ታውቂያታለሽ፣
እና አስታውሰሽ የኔ እናት አስታውሰሽ ይሄ ይገባቸዋል ብለሽ እንደዚህ ያልጠበቅኩትን ያልጠበቅነውን ነገር ስላደረግሽልን እናቴ በጣም ነው የምናመሰግነው። ፈጣሪ ሕይወትሽን ይባርክልሽ፣ ገንዘብሽን ይባርክልሽ።
አሜን። አሜን።
በጣም እንወድሻለን። ፈጣሪ አስታውስሽ ስላስታወስሽን እና እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሌላውን በውስጥ አወራሻለሁ።
እና ዛሬ ያው ቅበላ ስለሆነ ጾምም ስለሆነ እንደገና ደግሞ ለናኑካ ጊዜም እየሰጠዋት ስላልሆነ ለሷ ደግሞ እስቲ ያለችኝን ትንሽዬ ሽርፍራፊ ጊዜ ለሷም ልስጥ በማለት ነው የመጣሁትና እንግዲህ ዛሬ ከናኑ ጋር መተናል ማለት ነው።
መተናል።
ግን ማለት ነው ዛሬ ቅበላ ስለሆነ አንቺ ወደ ቤት ትሄጃለሽ፣ እኔ የሆነበት እሄዳለሁ እና የሆነበት እሄዳለሁ። እሱን አስተካክልና ማለት ነው ከተሳካልኝ እነግርሻለሁ። ወይስ
የት ነው እንደዚህ አምሮብን ቤት ነው እንጂ ፈታ ማለት
አንቺ ቤት ትሄጃለሽ፣ እኔ የሆነ ማስተካከለው ነገር አለ። እሱን አስተካክዬ እንጠጣለን እኮ ግን ሄጄ እሱን አስተካክዬ እመጣለሁ።
ምን አለ ሲጀመር ውጪ ምን አለ? ምን የምትሰራ ዛሬ ስራ አለ የለም?
አይደለም፣ የሆነ ስራ ልጀምር ነው በትርፍ ሰዓቴ ማለት ነው። ከስራው ባሻገር ሌላ ትርፍ የማታ ስራ።
እንደ ካሜራ ነው ነገር።
አይ እኮ አንቺ ትሄጃለሽ ነው ካሜራ ላይ ሳይሆን።
ለምን ሄዳለሁ እኔ? ለምን አልነግረኝም?
አንቺ ወደ ቤት ትሄጃለሽ፣ እኔ ከዛ ከቦሳ ጋር ሄጄ የሆነ ማስተካከለው ነገር አለ። ከዛ በኋላ ትርፍ ስራ አግኝቻለሁ።
ምንድን ነው የምታስተካክለው? ምን አይነት
ትርፍ አግኝቻለሁ።
ነጋዴ ልት
የማታ ነው ያልኩት፣ የማታ ስራ ጥበቃ ልትሆን ነው እንዳትዪ።
ዘቡሌ።
ዘቡሌ አይደለም።
እሺ ምን?
ጥበቃም አይደለም። ግን ያው የሆነ የተወሰነ ያው ቁጭ ከምል እንግዲህ ያው ታውቂያለሽ ኑሮም ስለተወደደ ሁለተኛ ስራ ስለሚያስፈልግ ብዬ አንድ የሆነ ሰው አናግሬ ነበር። አዲስ የተከፈተው ክለብ ታውቂዋለሽ?
እኔ አላውቅም።
እና እዛ ልጀምር ነው ክለብ።
ምን?
ምን ትስቂያለሽ?
ክለብ ሳንዲች ነው።
አትሳቂ፣ ቁም ነገር ሲነገርሽ አንቺ ነው።
ኧረ አንተ ረዛ አትቀልድ። የምን ክለብ ነው እንዴ?
ክለብ ልቀጠር ነው። ሌላ ተጨማሪ ስራ የማታ ሰዓት ዘፋኝ።
ምንነት ነው የምትቀጠረው?
ምን ሆናለች?
ኧረ በእናትህ አታስቅን፣ አታስቀኝ። ምንነት?
እኔ እኮ ለአንቺ እኮ ቁም ነገር መንገድ ዘፋኝ ልሆን ነው። ክለብ እዛ ገብቼ ከዲጄው ጋር አጠገብ ላጠገብ ሆኜ jam አደርጋለሁ።
እኔ ተቀባይ ነኝ።
ያው
ይሄ ደግሞ ኧረ በእናትህ ወፎቹማ ማታ ማታ አይኖሩም። የሌሊት ወፎቹን እንዳታረግፍ።
ቀልድ መስሏታል። ምንድን ነው አንቺ አንዳንዴ ቁም ነገር ሲወራ ቁም ነገር አውሪ። አሁን ይሄንን ነገር አሳይተናል አይደል?
ትቀጠራለህ ያለ?
ለምን ተፈራርም የመጣው እኮ አሁን ላስተካክል ልሄድ ነው ለማታ በዓልም ስለሆነ አሁን የምንቀበለው ጾምም ስለሆነ ገብቼ ግዴታ
ጭራሽ ክለብ ውስጥ ልትሰራ
ክለብ ሄጄ እንትን ልል jam ላረግ።
እስቲ ምን እንደምትዘፍነው እሺ፣ እንካ መዘፈንልኝ እስቲ የምትሰራውን እባክህ እንካ።
አረ ባላገር ባላገር፣ አረ ባላገር ባላገር።
ተወዛዋዥ አትፈልግም?
የራፓ okay ነው። አንቺ እየቀለድኩ አይደለም።
ተወዛዋዥ አትፈልጉም? ተወዛዋዥ እንደዚህ እንደዚህ ከፊት እንደዚህ እንደዚህ የሚልላችሁ እስክስ እስክስ።
እንፈልጋለን፣ ግን አሁን ቀልዱን ታየውና የማታ ስራ ጀምር ነው።
ኧረ አንተ ነህ ቀልዱን ያመጣው በእናትህ።
የምሬን እኮ ነው።
አሁን በቤት ሄደን በእናትህ ቡና እንጠጣ።
እንጠጣለን፣ ግን አሁን ገብቼ እዛ ሄጄ ላስተካክል ነው ያለውን ነገር። አንቺ ቤት ግቢ። ከሷ ልዘፍን ነው እያልኩሽ አይደል እንዴ?
የምታስተካክለው?
አንቺ
እንዴ አንተ ከመቼ ጀምሮ ነው ዘፋኝ ሆንከው?
ጀመርኩ።
የምን ክለብ ምናምን ነው ደግሞ?
ሁሉም እየዘፈነ አይደል እንዴ?
Single ልታወጣ ነው?
Single ሳይሆን ገብቼ እዛ እንትን እልላቸዋለሁ፣ ሞቅ ሞቅ አደርጋለሁ አንዳንድ ነገር።
እሺ አንድ ሌላ አለባር ሀገር ሌላስ ምን?
ሌላ ያ ያጠና ነው ዘፈን ምንድን ነበር? ቦሳ እ?
ጭራሽ አጥንታችሁ?
የጎጃም ነጭ ጤፍ እሱን አላጠናንም። አንተ ደግሞ ሌላ ምንድን ነበረ? እ? የስጢፎ የቱ እስጢፎ?
ኧረ በእናታችሁ አትቀልዱብኝ እናንተ ሰዎች።
የምሬን ነው። ሁሌ አይመችሽም። አዎ።
እሱን ነው የምዘፍነው።
አዎ።
በኢየሱስ።
እሱን አጥንተናል። እስጢፎ ነው ለካ።
እስቲ በል።
ሁሌ አይመችሽም ማሬ፣ ሁሌ አይመችሽም ፍቅሬ፣ ናፍቆትሽ በረታብኝ እንዴት ልሁን ለብቻዬ፣ ሁሌ አይመችሽም። ምንድን ነው?
ኧረ በማርያም እንዴ! ጆሮዬ እኮ ገና ለብዙ ለብዙ ጊዜያት ምን?
ድምፅ አያምርም? ድምፅ
ኧረ
ኧረ በጣም ነው ደስ የሚለው።
ከተደርጎ ይወጣ ይሄ ሲጀመር ይሄ ይወጣ።
ለክለብ እኮ ነው።
ኧረ በእናትህ ዝም በል።
አልበም ማወጣ መሰለሽ እንዴ? ብያለሁ። ሁሌ አይመችሽም ማሬ፣ ሁሌ አይመችሽም ፍቅሬ፣ ናፍቆት አታስቂኝ።
ኧረ እንዳይደግም ይሄ ራሱ አዝኜለት ነው ለሞራሉ ነው።
ይሄን ክለብ ላይ ይተኛሉ።
በዚህ
በዚህ ይተኛሉ።
ይኸው እሱ ራሱ ሲወርድብኝ።
ኧረ ቡቡ ይሄ ማለት ነው ወፍ የለም አይደል? የሌሊት ወፍ ነው የሚሞተው በማታ።
እሺ።
ለክለብ አይሆንም።
ይሆናኔ ብሎሻል፣ እንዳትቀሪ ሰምተሻል። ሳንፈር ሚያለሽ አስችለሽ እንድትቀሪያለሽ ሽራራዷ ሳራዳ ኧረ ተይ በእናትሽ።
እኛ እንደሰማን ሌላ ሰው እንዳይሰማክ።
ሰሙኝ እኮ ሰሙኝ።
እንዴ አንተ ግን ለዚህ ለመቀለድ ነው እንደዚህ የምታደርገኝ?
እሺ አልጀምር ክለብ።
ክለብ ሳንድዊች ትበላለህ ጾም ሳይገባ።
አውቄ ነው ይሄንን ያመጣሁት፣ ክለብ ምናምን ያመጣሁት ያው ሰውን ለማስተማር ነው። የሚያዩ ኢትዮጵያ እዚህ ኢትዮጵያ ውስጥ ሆነው የሚያዩ ካሉ፣ ከኢትዮጵያም ውጪ ሆነው ካሉ ትንሽ ለማስተማሪያ ያህል እንጂ እኔ ክለብ ለመግባት አይደለም። ጾም ሲገባ ወይም ሲወጣ ብዙዎቻችን አብዛኞቻችን የት ነው የምንሄደው?
እግዚአብሔርን ከማመስገን ይልቅ፣ ለዚህ ቀን አደረስከኝ ብሎ ከማመስገን ይልቅ ሄዶ ጭፈራ ቤት ገብቶ ምናምን እንደዚህ አይነት ነገሮች ብዙ ስለሚደረጉ እስቲ እናንተንም ለማስተማር ያህል ነው እንጂ ይሄን አይነት ነገር እንኳን የለብኝም።
እውነቱን ለመናገር አሁን አብዛኞቻችን ማለት ይቻላል በአሁን ከጥቂት ዓመት በኋላ ነው እንጂ የነቃ ነው። ብዙዎቻችን በፊት ምናምን በቃ እስካሁንም አለ። በእርግጥ ግን ቅበላ ሰዓት ላይም ሆነ በዓላቶች ላይ እንደዚህ
አለ በየትኛውም ሃይማኖት የሚገኝ ነው።
ስርዓተ ቤተክርስቲያንን የጠበቀ ሳይሆን መብል ላይ፣ ጭፈራ ላይ፣ በቃ አሁን ንስሐ እንደመግባት፣ የተጣላ እንደማስታረቅ እንደዚህ አይነት ህይወትን ከማሳለፍ ይልቅ መጠጥ ላይ ይሄ እንደዚህ በቃ ብዙ የምናያቸው ነገሮች አሉና አንዳንዴም ደግሞ ቆም ብለን ለቀጣይ ህይወታችን ብናስብ።
አዎ እንግዲህ ምንም ማድረግ አንችልም። ያው እናንተ ያው ከተማራችሁበት ብዬ ነው ያመጣሁት። ትንሽም ቢሆን
አንድ ነገርም ሌላ ነገር ተምረንበታል።
ምን?
ቡቡ መቼም መስፈን እንደማይችል።
እኔማ የለኝም እኮ ጎሮሮ
ብዙ ነገር ተምረናል ከዚህ ቪዲዮ። ዋነኛው ነገር የዛ ጉዳይ ሆኖ እያለ ቀጣዩ ጉዳይ ደግሞ ቡቡ መቼም እንዳይዘፍን የተማርነው፣ መቼም እድል መስጠት እንደሌለብን
አልትስፈን ነው።
አንተ
አንቺ አሁን እኮ ይሄን እኮ መታፈሪያ
አይደለም ያንተ መቀናበር የነበረበት እንደነበር ታውቃለህ? እኔና ሚጣ የሰራ ነው አረቄ።
እሺ ቤተሰቦች እንግዲህ ይሄንን ያው አይታችሁታል እስከ መጨረሻው። እስቲ ልጨርስበት በቃ።
እስቲ ያስኬዳል።
ወደ ነው ያስኬደው?
ወደ ሌላ ቦታ።
ለማንኛውም በጣም ነው የምወድሽ፣ በጣም ነው እማከብርሽ የኔ ውድ ቆንጅዬ የወደፊት ሚስቴ ማለት ነውና የልጆቼ እናት።
አመሰግናለሁ። አመሰግናለሁ። እኔም ወድሃለሁ።
አንቺ
እኔም ወድሃለሁ።
ጮክ ብለሽ።
እኔም ወድሃለሁ።
አልሰማሁም።
እኔም ወድሃለሁ።
እና በጣም ነው ማመሰግናት፣ በጣም ነው የምወዳት። ብዙ ነገሮችን ስለምትረዳልኝና ስለምትወደኝ እኔም በጣም ነው የምወዳት። በቆይ እየሳምሽ አትጥረጊ።
Chapstick ነው ብዬ ነው።
እኮ chapstick ኡም ቢሆን ይቀመጥ። ያው ከፀሐይ አውቄ ነው አውቄ ነው። እና ውድ ቤተሰቦቻችን ያው ዛሬ የመጣ ነው ያለውን ነገር ለማሳየትና እናንተም ትንሽ ከደበራችሁ ትንሽ ፈታ ትሉበታላችሁ ብለንና አንዳንድ ሰዎችንም ያስተምራል ብለን ባሰብነው መልክ መተናል ማለት ነው። ያው እሷም ናኑካም ስለጠፋች እናንተን ሰላም ለማለት ነው። ከመሄዷ በፊት ነገ ሌሊት ስለምትሄድ ከመሄዷ በፊት እናንተንም ሰላም ትበል ብለን ነው ያመጣናት።
ትረዱኛላችሁ። አዎ በተደጋጋሚ ስለ class ጉዳይ ባናወራ ሊሰለቹ ስለሚችሉ ስለ class ጉዳይ ላለማውራት ብለን ነው። ግን አብዛኞቻችሁ የምላችሁ ነገር ወገባችሁን ብታዘጋጁ ለምርቃቴ ደስ ይለኛል።
እየደረሰም ስለሆነ
እና ወገባችሁን ጠበቅ ብታረጉ
እንደንሳለን እንደ ጉድ
እና ዳንሱ ላይ እንትን ብትሉ ደስተኛ ነኝ። አመሰግናለሁ።
እኛም እናመሰግናለን። በጣም እንወዳችኋለን። ይመቻችሁ።
ማን አለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቺ አለሽና፣ በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ሁሌ ያለሽና። ማመን አቃተኝ የህልሜን ንግስት የኔ አረኩና፣ ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና። ማመን አቃተኝ የህልሜን ንግስት የኔ አረኩና፣ ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና።